በጋምቤላ ክልል ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ህዝባዊ የምክክር መድረክ ተካሂዷል። የምክክር መድረኩ መዘጋጀቱ ከድህነትና ከኋላ ቀርነት በመላቀቅ በቤተሰብ ደረጃ ብልጽግናን ለማረጋገጥ የተጀመሩ ጥረቶችን ለማስቀጠል መሆኑም ተገልጿል። የውይይቱ ተሳታፊዎች በክልሉ እምቅ የተፈጥሮ ሀብትና ሰፊ የመልማት አቅም ቢኖርም በሚፈለገው ልክ አለመልማቱን ገልጸዋል። በክልሉ በየጊዜው የሚከሰቱ የጸጥታ ችግሮችንና የመሰረተ ልማት እጥረቶችን ጨምሮ ሊፈቱ ይገባል ያሏቸውን ዝርዝር ጉዳዮች ነዋሪዎቹ አንስተዋል።
መልካም አስተዳደሩ እየጠፋ ነው።
ክልላችን እንግዲህ የሀብት ሀገር ነው። ከከፍተኛ አመራሮች እጅ ለእጅ ተያይዘን ቢሆንም ወደ ስራ እንደሚገባው ሁኔታን ከምኞተን ወዳለሁ ፈልጋለሁ።
በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ሚኒስትሩ አቶ መለሰ አለሙ ከድህነት ለመላቀቅና ብልጽግናን እውን ለማድረግ የተፈጥሮ ሀብቶችን አልምቶ በአግባቡ መጠቀም እንደሚገባ ተናግረዋል።
ልመናና ተረጅነት አዋራጅ ጉዳይ እንደሆነ አጀንዳ አድርጋችሁ እናንተ ተለውጣችሁ ሌላውንም ማህበረሰብ መለወጥ የሚያስችል ተግባቦት ላይ መድረስ ነው። ተፈጥሮ ሀብት አለን፣ መስራት እንችላለን። ከተጋን ከሰራን ከዚህ ክብረ ነክ ከሆነ አዋራጅ ተግባር ውስጥ ተላቀን ትውልዱን ሀገርና ሕዝብ ማላቀቅ እንችላለን የሚል መግባባት ያስፈልጋል።
የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በበኩላቸው ምርታማነትን በማሳደግ የተሻለ እድገትና ለውጥ እንዲረጋገጥ ለማስቻል ሁሉም የድርሻውን ሊወጣ ይገባልም ብለዋል።
እያንዳንዱ የከተማ ነዋሪም የገጠር ነዋሪም እያንዳንዱ ሰው ጓሮን የሚቆፍር፣ ጓሮን የሚያለማ፣ ማሳውን የሚያለማ፣ ቀንና ማታ የሚተጋ ከሆነ መንግስት ደግሞ ይህንን የህዝቡን ልፋት ከላይ ወደ ታች እያየ ዝም ሊል ስለማይችል ከህዝቡ ጋር ሆኖ ያሉትን የመልካም አስተዳደር ችግሮችን ለቅሞ ይዞ ይፈታል ማለት ነው።
በጋምቤላ ክልል ሲካሄድ የነበረው ህዝባዊ የምክክር መድረክ ከድህነት ለመውጣት በሚያስችሉ ጉዳዮችና የክልሉ ነዋሪዎች ባነሱት የሰላም፣ የልማትና የመልካም አስተዳደር ችግሮች ላይ ሰፊ ውይይት በማድረግ በሰላም ተጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።